ሰላም ክቡራን የቻናላችን ወዳጅ ቤተሰቦች፣ አድማጭ ተመልካቾች፣ በዛሬው ልዩ ዝግጅትና አቀራረብ ብዙ እውቀትና ትምህርት ሊያስጨብጡ የሚችሉ የተለያዩ ወሳኝና አበይት ጉዳዮችን ይዘን ብቅ ብለናል። እስከ መጨረሻው አብራችሁን ቆዩ። በዚህ ቪዲዮ እነዚህን አስተማሪ ጉዳዮች በስፋትና በጥልቀት የምንዳስስ ይሆናል። ቀዳማዊ ምኒልክ ማን ናቸው? በዝርዝር እናየዋለን። ዳግማዊ ምኒልክስ? ስለ ንግሥተ ሳባ ምን ያህል እናውቃለን? አዜብ ወይም ማክዳ የሚሉት የስም ስያሜዎች ለማን የተሰጡ ናቸው? ለምን እነዚህ የስም ስያሜዎች ተሰጡ? ሁሉንም በዝርዝር የምናይ ይሆናል። ስለ ጠቢቡ ሰለሞንስ ምን ያህል እናውቃለን? ቀዳማዊ ምኒልክና ዳግማዊ ምኒልክ ማን ናቸው? ቀዳማዊ ምኒልክ የተወለዱት ከክርስቶስ ልደት በፊት ከ1972 እስከ 1932 ዓመተ ዓለም ለ40 ዓመታት በኢየሩሳሌም ነግሶ ከነበረው ከዳዊት ልጅ ጠቢቡ ሰለሞንና ከ1982 እስከ 1957 ዓመተ ዓለም ድረስ በኢትዮጵያ ላይ ለ25 ዓመታት ከነገሰችው ንግሥተ ሳባ ነው። ንግሥተ ሳባ የሚለው ስሟ ሳይሆን የሳባ ጋር ንግሥት ወይም የሳባውያን ንግሥት ማለት ነው። ንግሥተ ሳባ በመጽሐፍ ቅዱስ ውስጥ ማክዳና ዜብ በሚለው መጠሪያዋም ትታወቃለች። የንግሥተ ሳባ ወይም የማክዳ ወላጅ እናቷ አዝሚና ኤታኤል ብላ ስም እንዳወጣችለት ፕሮፌሰር ፍቅሬ ቶለሳ የኦሮሞና የአማራ ትክክለኛ የዘር ምንጭ በሚለው መጽሐፋቸው ይገልጻሉ። የቀዳማዊ ምኒልክ ሰለሞን የመጀመሪያ ስም በይነ ላኪም እንደነበር በክብረ ነገሥት መጽሐፍ ተጠቅሷል። ትርጉሙም የጥበበኛ ልጅ ማለት ነው። የኢትዮጵያ ታሪክ በተባለው በአባ ጋስፓርኒ መጽሐፍ ደግሞ ቀዳማዊ ምኒልክ በግዕዙ መኑ ይልህቅ ተብሎ ይጠራል። ትርጉሙም እንደሱ ያለ ትልቅ ሰው ማን አለ ማለት ነው። ይህ በእንዲህ እንዳለ የበይነ ላኪምን አወላለድ ማየቱ መልካም ነው። መጽሐፍ ቅዱስ ላይ በመጽሐፈ ነገሥት ቀዳማዊ ላይ በምዕራፍ 10 ከቁጥር 1 እስከ 13 ድረስ ንግሥተ ሳባ ጠቢቡ ሰለሞንን ጎብኝታ ወደ ምድሯ እንደተመለሰች ይናገራል። ታምሪን የተባለ ነጋዴ ከኢየሩሳሌም ኢትዮጵያ እየተመላለሰ ይነግድ እየነበረ ስለ ንጉሥ ሰለሞን ጥበብ ለንግሥተ ሳባ ነገራት። ንጉሡንም ልታየው ፈለገች። ነጋዴውንም አገርህ በሄድክ ጊዜ አትቆይ፣ ወደ ንጉሥ ሰለሞን እሄዳለሁና መንገድ እንድትመራኝ ፈጥነህ ተመለስ አለችው። ለሰለሞንም በኢየሩሳሌም የሌለ ዕንቁ የሚሻውንም ነገር ሁሉ ላከችለት። ነጋዴው ታምሪን ከሀገሩ በደረሰ ጊዜ የንግሥት አዜብን ነገር አጫወተው። የሰደደችለትንም እጅ መንሻ ሰጠው። ያንንም ነጋዴ ከጥቂት ቀናት በኋላ ለንግሥተ አዜብ የሚሰጣት ብዙ ገንዘብ አስይዞ ሰደደው። ንግሥተ ሳባ ብዙ ሰራዊት አስከትላ በእንቆቅልህና በምሳሌ የሰለሞንን ጥበብ ለመመርመርና ለመፈተን ተመኝታ ለንጉሥ የሚገባ እጅ መንሻ የሚሆን በብዙ ግመል አስጭና ከሀገሯ ተነሳች። ታምሪን እየመራት ኢየሩሳሌም ደረሰች። ንጉሥ ሰለሞንም መልካም ማደሪያና ወደ ሀገሯ እስክትመለስ ድረስ የሚያስፈልጋትን ሁሉ ሰጣት። ከዕለታት አንድ ቀን ግብዣ አዘጋጅቶ ጠራት። ንጉሡ ከእርሷ ጋር በላ ጠጣ፣ ወይን ጠጅም አጠጥቷት ከእርሷ ጋር ተኛ። እርሷም ጸንሳ ወደ ምድሯ ሳትደርስ መንገድ ላይ ወንድ ልጅ ወለደች። ስሙንም በይነ ለሐኪም አለችው። አንዳንድ ጸሐፊዎች ማክዳ ወይም አዜብ ከኢትዮጵያ ኢየሩሳሌም ለወሲብ ነው የሄደችው ቢሉም ፕሮፌሰር ፍቅሬ ቶለሳ ከላይ በተጠቀሰው መጽሐፋቸው ላይ ኤታኤል የንጉሥ ሰለሞን ዳዊት ሕጋዊ ሚስት እንደሆነች ይሞግታሉ። ቀዳማዊ ምኒልክ እናቱን ንግሥተ ሳባን አባቴ ማን ነው እያለ ሲወተውታት አባትህም እናትህም እኔ ነኝ ትለው ነበር። ኤታኤል ወይም ንግሥተ ሳባ ቀዳማዊ ምኒልክ በተደጋጋሚ ስለ አባቱ ይጠይቃት ስለነበር አባቱን ጎብኝቶ እንዲመለስ የ20 ዓመት ወጣት ሳለ ወደ ኢየሩሳሌም ላከችው። ቀዳማዊ ምኒልክ ለ3 ዓመታት ያህል በኢየሩሳሌም የኦሪት ሕግና የመንግስት አስተዳደር በዕብራይስጥ ቋንቋ ተምሮ ሲጨርስ የኢትዮጵያ ንጉሥ አድርጎ ንጉሥ ሰለሞን ቀብቶት ወደ እናቱ ንግሥተ ሳባ ተመለሰ።
ማክዳም በይነ ላኪምን ለኢትዮጵያ ሁሉ አነገሰችው። በመጨረሻም ቀዳማዊ ምኒልክ ማይኪራህ በምትባል ቦታ ስርዓተ ቀብራቸው ተፈጽሟል። ዳግማዊ ምኒልክ ከንጉሥ ኃይለ መለኮት ሳህለ ሥላሴና ከእጅጋየሁ ለማ ነሐሴ 12 ቀን 1836 ዓ.ም ሰሜን ሸዋ ውስጥ አንጎለላ እንቁላል ኮሶ በሚባል ስፍራ ተወለዱ። እመት እጅጋየሁ ዳግማዊ ምኒልክን የመሰለ ንጉሥ በመውለዳቸው እንዲህ ተብሎ ተገጥሟል። መካኖች ብዙ በሮም በሶሪያ፣ ወላድ እጅጋየሁ በኢትዮጵያ። ስለ ዳግማዊ አጼ ምኒልክ ታሪክ ሲነሳ ስማቸው ከምንም በላይ በውጭም በውስጥም ገዝፎ የሚሰማው በአድዋ ጦርነት ያስመዘገቡት ድል ነው። ዳግማዊ ምኒልክ እምዬ በሚለው ቅጽልም መጠሪያቸው ይታወቃሉ። በሚያደርጉት ድግስ፣ በታጋሽነታቸው፣ የሕዝቡን ድምፅ በመስማታቸው፣ በርህሩህነታቸውና በደግነታቸው ሕዝቡ እምዬ ብሎ ጠርቷቸዋል። ሆስፒታል ተከፍቶም በዚያ ዘመን ማደንዘዣ ባለመኖሩ እሳቸው ለጉብኝት ሲሄዱ ኦፕራሲዮን ቦታ ገብተው የበሽተኛውን እጅ ይዘው ሲያጽናኑ ህመሙ የባሰበት በሽተኛ ሲያለቅስ እምዬም አብረውት ያለቅሱ ነበር። ታላቁን የአድዋ ድል የኢትዮጵያ ሰራዊት ድል ማድረጉን ተከትሎ አጼ ምኒልክ የጣሊያን ምርኮኞች ላይ መከራ ያደርሳሉ ተብሎ ሲጠበቅ አጼ ምኒልክ ግን ሁሉንም ጠብቀው አቆይተው በሰላም ወደ ሀገራቸው በመስደድ ይቅር ባይነትን ለዓለም አሳዩ። የአባሰንጋ ተላላፊ የከብት በሽታ ገብቶ ከብት አልቆ ረሃብ ሲመጣ ሕዝባችን ቁፋሮ ያለመደ መሆኑን ተረድተው ብዙ ዶማ ገዝተው ሕዝቡን ለማስተማር ራሳቸውና መኳንንቶቻቸውን አስገድደው በአደባባይ ሲቆፍሩና ሲያስቆፍሩ የሚውሉበት ጊዜም ነበረ። ዳግማዊ ምኒልክ የኢትዮጵያ ስልጣኔ በር ከፋች ሲሆኑ ብዙ መሰረተ ልማት እየተጀመረውም በእርሳቸው ዘመነ መንግስት ነው። ከእነዚህም በጥቂቱ የፖስታ አገልግሎትና የስልክ አገልግሎት አስጀምረዋል። የቧንቧ ውሃ አሰርተዋል። የመኪና አገልግሎት እንዲጀመር አድርገዋል። የፎቶግራፍ ጥበብ አስመጥተዋል። ማተሚያ ቤት አስተክለዋል። ዘመናዊ ትምህርት ቤት አቋቁመዋል። የሲኒማ ጥበብ አስመጥተዋል። የኤሌክትሪክ ብርሃን አስገብተዋል። መገበያያ ገንዘብ በስማቸው አሳትመዋል። የስፌትና የጽሑፍ መኪና አስመጥተዋል። ዘመናዊ ሆቴል አስገንብተዋል። ሙዚቃ በሸክላ እንዲታተም አድርገዋል። ብስክሌት እንዲገባ አድርገዋል። ሳሙና ፋብሪካ አቋቁመዋል። ዘመናዊ ወፍጮ አስመጥተዋል። ዘመናዊ መድኃኒት መሸጫ ሱቆችን አስከፍተዋል። ጋዜጣ ህትመት አስጀምረዋል። የባንክ አገልግሎትንም አስጀምረዋል። ሚኒስተሮችን ሾመዋል። በአጠቃላይ ቀዳማዊ ምኒልክ ከክርስቶስ ልደት በፊት ከ982 እስከ 958 ዓመተ ዓለም ከእናቱ ንግሥተ ሳባ ቀጥሎ በኢትዮጵያ ነግሶ የነበረ ሲሆን ዳግማዊ ምኒልክ ደግሞ ከ1882 እስከ 1906 ዓመተ ምህረት ነግሰው እንደነበር እንረዳለን። በነገራችን ላይ የሴሞ ሀበሻ አድማጭ ተመልካቾች፣ ወዳጅ ቤተሰቦች፣ ስለ ዳግማዊ አጼ ምኒልክ ከውልደት እስከ ሕልፈተ ሕይወታቸው ለሀገራችን ኢትዮጵያ ያበረከቷቸውን አስተዋጽኦች ከዚህ ቀደም በነበረው ዝግጅታችን በጥልቀትና በዝርዝር አጠናቅረን እያቀረብን በመሆኑ መመልከት ትችላላችሁ። መጽሔት በማንበብ ይህን አስተማሪና ቁም ነገር የሚያስጨብጥ አብይ ጉዳይ በዚህ ቋጭን። በመጨረሻም እንጀራው ምኒልክ ወተቱ ምኒልክ፣ በአንደኛው ተነስተህ በሁለተኛው ሞት። ምኒልክ ተወልዶ ባያነሳ ጋሻ፣ ግብሩ እንቁላል ነበር ይህን ጊዜ አበሻ። ይህን አስተማሪ ቪዲዮ like እና subscribe ማድረግዎን እንዳይዘነጉ። አበቃን።